በሀሳብ የበላይነት ሀገር የመገንባት ኃላፊነታችንን በአግባቡ ልንወጣ ይገባል ሲሉ በምክትል ርዕሰ መስተዳድር ማዕረግ የአስተዳደር ጉዳዮች አስተባባሪና የአማራ ክልል ሰላምና ጸጥታ ቢሮ ኃላፊ ደሳለኝ ጣሰው ተናገሩ። አሁን ላይ የክልሉ ሰላም እየተሻሻለ መምጣቱን የገለጹት ቢሮ ኃላፊው ዘላቂ ሰላም ለማስፈን ሕግ የማስከበር ተግባሩ ተጠናክሮ ይቀጥላል ብለዋል። ጌታቸው ገደፋው።
ያለመደማመጥና ከሀሳብ የበላይነት ይልቅ የትጥቅ ትግልን አማራጭ ማድረግ ክልሉ አሁን ለገጠመው ፈተና ዳርጎታል ይላሉ በምክትል ርዕሰ መስተዳደር ማዕረግ የአስተዳደር ክላስተር አስተባባሪና የአማራ ክልል ሰላምና ጸጥታ ቢሮ ኃላፊ አቶ ደሳለኝ ጣሰው። በመመካከርና በመነጋገር በሀሳብ የበላይነት ሀገር የመገንባት ኃላፊነት አለብንም ነው ያሉት።
በሀሳብ የበላይነት ሀገር የመገንባት ኃላፊነት ሁላችንም በዚህ ሀገር በዚህ ክልል ኃላፊነት ያለብን አቅጣጫ የመልካም አስተዳደር ችግሮች መፍቻ መንገድና ለሰላም የምንሰጠው የወሰድነው commitment ማናቸውም የሰላም አማራጮችን ተጠቅሞ ክልሉን ሰላም ማድረግ አለብን። ይሄ ማለት በድርድር፣ በውይይት፣ በመግባባት የሚፈጸሙ አንድ እርምጃ ወደፊት ሄዶ መከፈል ያለባቸው አማራጮች ሁሉ ተከፍለው ሰላም ማስፈን አለብን፣ ህብረተሰቡ በዚህ ማገዝ አለብን የሚል አስተሳሰብ መገንባቱ በራሱ አንድ አቅም ሆኗል።
የክልሉን ሰላም በራስ አቅም ለማስጠበቅና የሕግ የበላይነትን ለማረጋገጥ እየተሰራ መሆኑን አቶ ደሳለኝ ገልጸዋል። የሀገር መከላከያ ሰራዊት ከክልሉ የጸጥታ ኃይል ጋር በመቀናጀት ላሳየው ቁርጠኝነትና እየከፈለ ላለው መስዋዕትነት አቶ ደሳለኝ እውቅና ሰጥተዋል።
ክልሉን በራስ አቅም የመፈጸም የመስራት ህግ የበላይነት ለማረጋገጥ ያለውን አቅም ገምግሞ ዝግጅት አድርጓል። የሀገር መከላከያ ሰራዊታችን ከክልሉ የጸጥታ መዋቅር ጋር አብሮ ለመስራት እና አብሮ በመስራት በመቀናጀት ያለው commitment ና የክልሉ የጸጥታ መዋቅሩን በማብቃት እያደረገው ያለው ድጋፍ ከምንም በላይ ባለውለታ ተቋማችን ነው። ስለዚህ ከዚህ ጋር ያለው ቅንጅት የበለጠ ተደማሪ አቅም ነው። ከላይ እስከታች ያለው አመራር፣ ፖለቲካ አመራሩ ይሄን በመደገፍ ያለው ኃላፊነት ከፍ ያለ ነው። ህዝባችን አሁን ሰላም እንዲሰፍን ተገቢ ያልሆነ በስሙ እየማለ እየተገዘተ እሱን የሚበላ ኃይል ተገቢ አይደለም የሚል አቋም ወስዷል። ትልቁ አቅም ይሄ ነው።
አሁን ላይ የክልሉ ሰላም እየተሻሻለ መምጣቱን የገለጹት አቶ ደሳለኝ አሁን ካለበት በተሻለ ዘላቂ ለማድረግ የተጀመረው ሕግ የማስከበር ተግባር ተጠናክሮ ይቀጥላልም ብለዋል። ታጥቀው የሚንቀሳቀሱ ኃይሎች የሰላምን አማራጭ እንዲከተሉም ነው ጥሪ ያቀረቡት።
አሁን ያሉበት መንገድ የጥፋት መንገድ ነው። ራስን የመብላት መንገድ ነው። ይሄ አዋጭ አይደለም የሚለውን የሰላም አማራጭ ዛሬም ነገም የመጀመሪያ ስራችን አድርገን፣ ሌላው ግን ይህን አቅም ይዘን የበለጠ አሁን ካለበት በእጅጉ የሚሻሻልበትና ዘላቂና አስተማማኝ ሰላም የመገንባት ኃላፊነት ይዘን ለመስራት እየታተር ነው ያለ ነው።
የተገኘው ሰላም በጸጥታ ኃይሉና በሕዝቡ ተሳትፎ የመጣ በመሆኑ ሕዝቡ ለሰላም ያለውን አጋርነት አሁንም አጠናክሮ እንዲቀጥል ጠይቀዋል።